ጤና ለእናንተ ይሁን ውድ ተመልካቾቻችን፣ ይህ ሰናይ ስፖርት ነው። አብራችሁን ስትቆዩ ዛሬ የሚደረጉ ጨዋታዎች፣ የተረጋገጡ የዝውውር መረጃዎች፣ የአርሴናል ተጫዋቾች ጉዳት እንዲሁም እንግሊዝ ከአንዶራና ሰርቢያ ጋር ላለባት የዓለም ዋንጫ ማጣሪያ ጨዋታ እነማን መረጠች የሚለውን እነግራችኋለን። ሰናይ ቆይታ። ማንቸስተር ዩናይትድ ከሁለት የፕሪምየር ሊግ ጨዋታዎች አንድ ነጥብ ብቻ ያገኘው ማንቸስተር ዩናይትድ በሶስተኛ ሳምንት መርሃ ግብር ዛሬ ከበርንሌይ ይጫወታል። አሰልጣኝ ሩበን አሞሪም የመጀመሪያ ሶስት ነጥባቸውን ለማግኘት ከበርንሌይ የሚያደርጉት ጨዋታ 11 ሰዓት ላይ ይጀምራል። በኦልትራፎርድ የሚደረገው ጨዋታ ሊሳንድሮ ማርቲኔዝ እና ኖሳር ማዝራዊ በጉዳት የማይሰለፉ ተጫዋቾች ናቸው። በሌላ በኩል ወደ ቼልሲ የሚያደርገውን ዝውውር በማጠናቀቅ ላይ የሚገኘው አሌሃንድሮ ጋርናቾና ራስመስ ሆይሉንድም ከስብስቡ ውጭ ያሉ ተጫዋቾች ናቸው። ከዩናይትድ መልቀቅ እንደሚፈልግ እየተናገረ የሚገኘው ኮቢ ማይኑ የመሰለፉ ነገር አልተረጋገጠም። ሩበን አሞሪም ከጨዋታው በፊት በሰጡት ሐሳብ የቱንም ያክል አጀማመራችን መጥፎ ቢሆንም ሁሉንም ነገር እንቀይረዋለን ብለዋል። ዩናይትድ በሜዳው ከበርንሌይ ካደረጋቸው ያለፉት 25 ጨዋታዎች የተሸነፈው በአንዱ ብቻ ነው። በአሰልጣኝ ስኮት ፓርከር የሚመራው በርንሌይ ከሁለት የፕሪምየር ሊግ ጨዋታዎች አንዱ ያሸነፈ ሲሆን በዛሬው ጨዋታ ልምድ ያላቸው ግብ ጠባቂውን ማርቲን ዱብራቭካ እና የቀድሞው የሲቲ ተከላካይ ካይል ዎከር በቋሚነት ሊጠቀም ይችላል ተብሏል። ማንቸስተር ዩናይትድ በሳምንቱ አጋማሽ በግሪምስቢ ታውን ከደረሰበት ሽንፈት ለማገገም ወደ ሜዳ በሚገባበት ጨዋታ ከበርንሌይም ሌላ ፈተና ይጠብቀዋል ተብለዋል። ቼልሲ በሁለተኛ ሳምንት ዌስትሃም ዩናይትድን 5-1 ያሸነፈው ቼልሲ ዛሬ 8 ሰዓት ከ30 ላይ ከጎረቤቱ ፉልሃም የሚያደርገው ጨዋታ ይጠበቃል። በክረምቱ የዝውውር መስኮት በርካታ ተጫዋቾች ያስፈረመው ቼልሲ በክለቦች ዓለም ዋንጫና በሊጉ ጅማሮ ጠንካራ ቡድን መገንባቱን አሳይቷል። በተለይ የፊት መስመሩ ላይ እንደ ጃኦ ፔድሮ፣ ጃሚ ጊተንስ እና እንዲሁም ሊያም ዴላፕ አይነት አጥቂዎችን ያስፈረሙት አሰልጣኝ ኤንዞ ማሬስካም ተከታታይ ድላቸውን ለማስመዝገብ ከምንጊዜም ተቀናቃኛቸው ፉልሃም ይጫወታሉ። በጨዋታውም ኮል ፓልመር በጉዳት አሁንም የማይሰለፍ ተጫዋች ሲሆን የ18 ዓመቱ ኤስቴቫኦ ዊሊያን ዛሬም በቋሚነት ሊጀምር ይችላል ተብሏል። ባለፈው ሳምንት ከማንቸስተር ዩናይትድ ነጥብ የተጋራ ፉልሃም በኩል ደግሞ አዲስ ጉዳት እንዳልተመዘገበ አሰልጣኝ ማርኮ ሲልቫ ተናግረዋል። ሰንደርላንድ ከብሬንትፎርድ፣ ቶትንሃም ከበርንማውት እና ወልቭስ ከኤቨርተን በተመሳሳይ 11 ሰዓት ላይ ጨዋታቸውን ሲያደርጉ ምሽት 1 ሰዓት ከ30 ላይ ደግሞ ሊድስ ዩናይትድ ከኒውካስትል ዩናይትድ የሚጫወት ይሆናል። አርሴናል በሶስተኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር እሁድ 12 ሰዓት ከ30 ላይ ከሊቨርፑል ጨዋታውን ያደርጋል። የመድፈኞቹ አለቃ ሚካኤል አርቴታ ከሊቨርፑል የሚያደርጉትን ጨዋታ በተመለከተ በሰጠው መግለጫ አዲሱ ፈራሚ ኢብሪቼ ኢዜ ለቡድኑ ትልቅ ጉልበት መሆኑን ተናግረዋል። ኢብሪቼ ኢዜ በሚጫወትበት ቦታ ላይ በርካታ አማራጮች አሉን ያለው ሚካኤል አርቴታ የ27 ዓመቱ እንግሊዛዊ የእሁድ ጨዋታ ላይ ያለውን ተሳትፎ በተመለከተ ጊዜው ሲደርስ የምናየው ይሆናል ብለዋል። የቡካዮ ሳካና የማርቲን ኦዴጋርድ ጉዳት ምናልባትም ኤቤሬቺ ኢዜ በአርሴናል መለያ የመጀመሪያ ጨዋታውን እንዲያደርግ እድል ሊከፍትለት ይችላል ተብሏል። ቡካዮ ሳካ ለሳምንታት በጉዳት ከሜዳ እንደሚርቅ ያሳወቀው ሚካኤል አርቴታ እሁድ 12 ሰዓት ከ30 ላይ በአንፊልድ ሮድ ለሚደረገው ጨዋታ ክርስቲያን ኖርጋርድ፣ ቤን ዋይት እና ሊያንድሮ ትሮሳርድ የመድረሳቸው ነገር አጠራጣሪ መሆኑም ተናግሯል። በሊድስ ዩናይትድ ጨዋታ ላይ የተጎዳው አምበሉ ማርቲን ኦዴጋርድ በማገገም ላይ እንዳለም አሰልጣኙ ይፋ አድርገዋል። የዝውውር መረጃዎች። አርሴናል ፒሮ ሂንካፒዮን ከባየር ሌቨርኩሰን ለማዘዋወር ከስምምነት ላይ ደርሰዋል። ኢኳዶራዊ ተከላካይ ወደ አርሴናል የሚያደርገው ዝውውር የአንድ ዓመት የውሰት ውል ሲሆን አርሴናል በቀጣዩ ዓመት ዝውውሩን ቋሚ የማድረግ መብት አለው ተብሏል። የሰሜን ለንደኑ ክለብ የ23 ዓመቱን ተጫዋች በቋሚነት የሚያዘዋውር ከሆነ የተረጋገጠ 45 ሚሊዮን ፓውንድ እና ከወደፊት ሽያጭ 10% ባካተተ ውል ለ5 ዓመት እንደሚያስፈርም ፋብሪዚዮ ሮማኖ ዘግቧል። አርሴናል ፒሮ ሂንካፒዮን ከባየር ሌቨርኩሰን ለማዘዋወር ቀደም ብሎ ከተጫዋቹ ጋር በግል ጉዳይ ስምምነት ላይ መድረሳቸውም ተነግረዋል። ቶትንሃም ሆትስፐርስ ተጫዋች ዣቪ ሲሞንስን ከአርቢ ላይፕዚግ ማስፈረሙን ይፋ አደረገ። በክረምቱ የተጫዋቾች የዝውውር መስኮት ወደ ቼልሲ ያመራል ሲባል የነበረው ሆላንዳዊ ተጫዋች በመጨረሻ ማረፊያውን ሰሜን ለንደን ሆነዋል። ቶትንሃም ሆትስፐር ለ22 ዓመቱ ተጫዋች ዝውውር 51 ሚሊዮን ፓውንድ ወጪ አድርገዋል። ሆላንዳዊ ተጫዋች ከቶትንሃም ሆትስፐርስ ጋር ለ5 ዓመት የሚያቆየውን ውል የፈረመ ሲሆን ተጨማሪ 2 ዓመት ማራዘም የስምምነቱ አካል ሆነዋል። ኤብሪቼ ኢዜን በከተማ ተቀናቃኙ አርሴናል የተነጠቀው ቶትንሃም በባርሴሎና ቤት ያደገው አማካይ አስፈርመዋል። ክሪስታል ፓላስ ዮርሚ ፔኖን ከቪያሪያል ማስፈረሙን አስታውቋል። ክሪስታል ፓላስ ስፔናዊ የመስመር ተጫዋች በ26 ሚሊዮን ፓውንድ የግሉ አድርገዋል። የ22 ዓመቱ ተጫዋች በደቡብ ለንደን ለ5 ዓመት የሚያቆየውን ውል የተፈራረመ ሲሆን 10 ቁጥር መለያ እንደሚለብስም ተረጋግጧል። ለቪያሪያል 175 ጨዋታዎችን ያደረገው ፒኖ 45 ግቦችም አስቆጥሯል። እንግሊዝ። አሌክሳንደር አርኖልድ ከእንግሊዝ ብሔራዊ ቡድን ስብስብ ውጭ ሲሆን ራሽፎርድ ጥሪ ደርሶታል። የእንግሊዝ ብሔራዊ ቡድን አሰልጣኝ ቶማስ ቱሄል በዓለም ዋንጫ ማጣሪያም እንግሊዝ ከአንዶራ እና ከሰርቢያ ጋር ላለባት ጨዋታ ለተጫዋቾች ጥሪ አድርገዋል። በክረምቱ የዝውውር መስኮት ከሊቨርፑል ሪያል ማድሪድን የተቀላቀለው ተከላካዩ ትሬንት አሌክሳንደር አርኖልድ ለብሔራዊ ቡድኑ ሳይጠራ ቀርቷል። የማንቸስተር ዩናይትዱ ሃሪ ማጓየር እና ፊል ፎደን በጀርመናዊ አሰልጣኝ ተመራጭ ያልሆኑ ተጫዋቾችም ሆነዋል። ከማንቸስተር ዩናይትድ በአርሴናል በውሰት የተቀላቀለው ማርከስ ራሽፎርድ በቶማስ ቱሄል ጥሪ ተደርጎለታል። ለዓለም ዋንጫ ማጣሪያውን አርሴናል አራት ተጫዋቾች ሲያስመርጥ ከማንቸስተር ዩናይትድ አንድም ተጫዋች አልተመረጠም። ክቡራትና ክቡራን ተመልካቾቻችን ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ እናመሰግናለን። ሰላም፣ ፍቅር፣ ጤና ለሁሉም።